አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማማቲዩ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ቅድም ቪዲዮን ሰርቼ ከወጣሁ በኋላ መብራቱ መቶ ስልኬን ሰክቼው ነበርና እየደወሉልኝ ነበረ። ቪዲዮሽን አይተነዋል አታልቅሺ፣ ግን እንደዚህ እንደዚህ አይነት መንገድ ስትሄድ አይተናታል ያሉኝም ሰዎች አሉ። አሁን አንዳንድ ሰዎችም እየደወሉልኝ ነው። አይተናታል፣ እንዲህ አይተናታል፣ እንዲህ አይተናታል ይሉኛል። ግን በቦታው ሲሄድ አትገኝም ነው። ኢንሻላ ትገኛለች ብዬ አስባለሁ። አሁን ሰዓት ስንት ሰዓት ነው? አሁን 2 ሰዓት ነው። ኢንሻላ ትገኛለች ብዬ አስባለሁ። ዱዓ አድርጉላት። ያለውን ነገር በቀስ በቀስ እያሳወቅኳችሁ ልሂድ ብዬ ነው። እንግዲህ ሌላም ነገር ከሰማሁ እነግራችኋለሁ። እንግዲህ የሆነ ሰው ደውሎልኝ ነበረ። እናትሽ ያለችበትን ቦታ እየፈለግናት ነው ብሎ ነበርና አሁን እስቲ አብረን እንጠይቀው ብዬ ነው። እስቲ ካገኛት ብዬ ድጋሚ ልጠይቀው ማለት ነው። አብረን እንስማው ብዬ ነው። እስቲ ምን እንደሚለኝ እስቲ ቆይ፣ ብዙ ቁጥሮች ስለተደወሉ በቃ የትኛው እንደሆነ ይጠፋል። ያለ ረቢ ተገኘች በለኝ ተገኘች በለኝ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ። Sorry.
ወደ እኔ እየደወለ ይሁን አላውቅም፣ ግን ትንሽ ቆይቶ ይደውል ይላል።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
እስኪ ድጋሚ ልሞክርለት። ከይር አሰማኝ፣ ከይር አሰማኝ። ይጠራል።
ሄሎ።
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 ቅድም የደወልክልኝ ልጅ ነኝ። የሰማኸው ነገር አለ? እባክህ እስቲ አዲስ ነገር ካወቅህ እስቲ ንገረኝ። ጨንቆኛል በቃ።
እናትሽን መስጊድ ቁጭ ብላ አግኝተናታል። ስልኳ እናትሽ መስጊድ ቁጭ ብላ አግኝተናታል። ስልኳ ቻርጅ ስለዘጋ ነው የማታነሳው። እና ከቻልሽ እስከ አምስተኛ ፎቅ ነይና እንሰጥሻለን። እኛ ግን ቪዲዮ ውስጥ ማለት
እንዴ መታለች አሁን?
አዎ፣ አምስተኛ ላይ ነኝ። ታገኛታለሽ። አምስተኛ ላይ።
እሺ፣ አመሰግናለሁ።
እሺ፣ ችግር
እሺ። እንግዲህ ያገኘኋት ነው የሚለኝ። ቪዲዮ ላይ መግባት አልፈልግም ነው እያለኝ ያለው። እስቲ የአምስተኛ ፎቅ ላይ ደርሳለች ነው የሚለው። እኛ ያለነው ስድስተኛ ስለሆነ እስቲ አብድሴ፣ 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 የሆነ ሰውዬ ነው ይኸው አገኘኋት ብሎኛል። አምስተኛ ላይ ወላሂ። ና ና እስቲ እንሩጥ። እዚህ አምስተኛ ላይ ናት አሉኝ።
አስቀምጠዋት ሄደ።
እኔም አዎ ቪዲዮ ላይ መግባት አንፈልግም። አለች። እስቲ ፈልጋት።
ጨለማ ስለሆነ ብዙም አይታይም። እስቲ ቆይ ፈርቻለሁ። ብቻ አገኘሃት እማዬ?
ለምን ታለቅሻለሽ?
ነይ ነይ።
ለምን ታለቅሻለሽ?
ነይ እሺ፣ ቤት ግቢ።
ሰዎቹንም አደከምኳቸው።
እሺ ነይ።
አንተ የት ነህ? ለምን አልፈለግከኝም?
እንዴ ለምን አልፈለግከኝም?
ቀኑን ሙሉ ሲፈልግሽ ሲፈልግሽ ከዛ አቶሽ አሞት ተኝቶ ነበር። አሁን ያስነሳሁት። እሺ ነይ በቃ፣ እሺ በቃ ዝም በይና ነይ፣ ሰው አንረብሽ አሁን። ነይ ዝም በይና ነይ። እሺ ነይ።
በጣም ራስ ምታት። ሲፈልገኝና ሲንከራተት የዋለውም አላለም። አንተ ምንድን ነው እኔ ራስ ምታት መሆን?
እኛም እኮ ፈልገንሻል።
የት ነው የፈለጋችሁኝ?
ያልፈለግንሽ ቦታ የለም። አየናት የተባለ ቦታ እንዳለ ሄጃለሁ፣ ግን ላገኝሽ አልቻልኩም። ሁሉም ሰው ፈልጎሻል እማዬ። ስልክ ሲደወልልሽ እሺ አታነሺ፣ ጨነቀኝ፣ ዝግ ነው ዝግ ነው ዝግ ነው ነው የሚለኝ። ምንም ማድረግ አልቻልኩም።
ወደ ሰው ከሚሄድ ብዬ መስጊድ ዝም ብዬ ገባሁ። ሻንጣዬንም ወሰዱብኝ። የት ትሄጃለሽ እንዲህ እያመመሽ ብሎ ወሰዱብኝ።
እንግዲህ የዛ ሰው ውለታ ይኖርብኛል። ብቻ አልሐምዱሊላህ።
ውለታ ከፋይ አላህ ነው። ሰው ልጅ ከፍሎ አይችልም። አላህ ጀዛቸውን ይመልሰው። እናንተም
እሺ እሺ በቃ እሺ። እንግዲህ አልሐምዱሊላህ አግኝቻታለሁ። አሁን 2 ሰዓት ከምናምን ነው፣ በቃ 3 ሰዓት ሊል ሲል ነው እንትን ያለችው የመጣችው። ግን ብቻ ግን ደስ ብሎኛል። እንኳን በሰላም መጣሽ፣ እንኳን በደህና አገኘዋት። ለምን እንዲህ ሰው ሲፈለግ በደህና የማይገኛለ፣ ኩላሊቱም ይወሰዳል፣ ልቡም ይወሰዳል። እንኳንም አላደረች፣ እንኳንም አድራ ባለማግኘቴ በጣም ደስተኛ ነኝ። በጣም ብቻ አልሐምዱሊላ መገኘትሽ ደስ ብሎኛል። ይቅርታ በጣም እኔ እናንተንም ይቅርታ ልጠይቃችሁ በእንደዚህ አይነት እንትን ስለመጣውኝ ይቅርታ። ቅድም ጭንቅ ስላለኝ ነው። በቃ የሚሰማኝ ካለ የሚያገኛት ሰው ካለ ብዬ ነው ነበረና አልሐምዱሊላ ያንን ቪዲዮ ያየ ሰው ነው የፈለገልኝም ያገኛትም። ግን ቪዲዮ ላይ አሁን መግባት አልፈልግም ብሎ ጥሏትም ነው የወረደው። ብቻ ግን አልሐምዱሊላ። ቪዲዮም ላይ መግባት አትፈልግም፣ ችግር የለውም። ግን ብቻ ላያስጨነቅኳችሁ ለተጨነቃችሁ በሙሉ ይቅርታ ይቅርታ አድርጉልኝ። በተረፈ አመሰግናለሁ።
አሁንም ልታየው ትችላለህ ቪዲዮውን። አመሰግናለሁ፣ ከልብ አመሰግናለሁ። ብቻ እኔ እንጃ ምን እንደምልክ አላቅም። ለእኔ በጣም ትልቅ ውለታ ነውና አልሐምዱሊላህ። እንጃ ውስብስብ ብሎብኛል ነገሩ፣ ምን እንደምናገር።
ምሳ ሁሉ አምጥተውልኝ ውሃ ምሳ ምናምን ተነሽ ቤት አሉኝ። እምቢ አልኳቸው። መስጊድ አጠገብ ነው። ልጁ እኮ ታች ቆሟል። አሁን ሚስቲቱ ደግሞ ልጆች ስላሉ መውጣት አልቻለችም። እደሪ ሲሉ አላድርም፣ በልቻለሁ።
በልተሻል? እሺ ምግብ?
በቃ አላህ ጀዛቸውን ይመልስ። ሰው ሲናደድ የሚያደርገውን አያውቅም ውዶችዬ። ሰው ሲናደድ ሲበሳጭ
ፊቴን አታስገብኝ ስላለችኝ ነው ድምጿን ብቻ እየገባ ያለ። ብቻ ላስጨነኳችሁ ለተጨነቃችሁ ሁሉ አፉ በሉኝ። በቃ ይቅርታ። እንጃ ከባድ ስለሆነ ነበረና በሰዓቱ ምንም ማድረግ ስላልቻልኩኝ ነበር። ግን አልሐምዱሊላህ በዛ ቪዲዮም ነው የተገኘችው፣ በ live ነው ያገኘኋትና ላስጨነኳችሁ ይቅርታ፣ በጣም ይቅርታ።
አሁን ምን አስለቀሰሽ አንቺ? በማልቀስ የሚገኝ ነገር አለ? በማልቀስ የሚገኝ ነገር አለ? ለምን ታለቅሻለሽ? ቀን እንደዛ ያንን live ገባሽ። አሁን አሳዩኝ እንዳየሁኝ ነው። የሚያውቁኝ ሰዎች ናቸው ደግሞ ወላሂ ለእንትኑ ደግሞ ለከይሩ ያገኙኝ እዛ ጋር ሻንጣ ሻንጣ። እኔ እኮ ሻንጣ መያዜ ነው አሁን ያሳዘኝ እንጂ እስካሁን የምደርስበት እደርስ ነበረ። ግን ያለ ቅያሬ
የት ልትሄጂ ነበረ?
እሱ በቃ ቀረ። ምን ይሰራል አሁን መናገሩ? ምን ይሰራል መናገሩ?
እሺ ያጠፋነው ጥፋት አለ?
የሰው ልጅ አብሮ ሲኖር እቃም ከእቃ ይጋጫል። ቤት ውስጥ እንኳን አይደለም ሰው። ጠንክራችሁ ስሩ፣ ለማደግ ሞክሩ። ሁሌ ሰው ማስቸገር ሰውን ይሄን አድርግልኝ አይባልም። እንደገና ሄጄም ያችን ልጅ አገሯ ላይ ቤቷ ላይ አስቸግሬያታለሁ። እሷም ተጨናንቃ ነው በልጆች በራሷ ባመጣቻቸው እነዚህ በተከታዮቿ በሀገሯ ልጆች ሙቷርጣ እንትን ብላለች። እኔ የሰው ዕዳ ነው አሁን እያሰቃየኝ ያለው። በሞት አዛበል ቀብር ያሰቃየኛል። አያውሉኝ አያሳድሩኝ። ነፍሴ ከወጣ በኋላ አውጥቶ ነው የሚጥሉኝ እና ያቺ ቀብር ቤቴ ደግሞ እሳት ሆና እንዳትጠብቀኝ ነው እምፈራው። እና ያው ነው ጭንቀት ጭንቅ ስላለኝ ነው። ትናንት ዶክተሩ እንዳለው stress ነው የሚጫወትብሽ፣ ጭንቀት ነው የሚጫወትብሽ ብሎኛል። ጭንቀት ለብዙ ነገር ይዳርጋል። አሁን አንቺ አትጨናነቂ። ከመጨናነቅ ደግሞ መስራት፣ ከሰው መተዋወቅ፣ የሰው ስልኮችን ፈልገሽ ከሰው ከልጆች ጋር ለመገናኘት ሞክሪ። እኔ እግር ቢኖረኝ፣ አቅም ቢኖረኝ፣ ጉልበት ቢኖረኝ ከብዙ ሰው ጋር እገናኝ ነበረ።
እሺ በቃ እናንተንም አላስጨነቅኳችሁ፣ ይቅርታ። ነገ ከቻልኩኝ live ገብቼ ይቅርታ እላችኋለሁ። አልሐምዱሊላህ መታለች። እንግዲህ ከዚህም በኋላ
የደቀንሽው ምንድን ነው? ቪዲዮ ነው ወይስ live ነሽ? አሁን
ቪዲዮ ነው። ለምን እኔ ቅድም እንዴት እንደሆኑ እማዬ እኔና እነሱ ነው የምናውቀው። በጣም ከባድ ነበር እማዬ።
ሰው ሲጨንቀው ህይወቱንም أعوذ بالله من الشيطان الرجيم ነፍሱንም ያጠፋል። ነፍስ ማጥፋት ሐራም
ብቻ በሌላ እንትን content እመጣለሁ። ይቅርታ ለዛሬው የተፈጠረው ብቻ አልሐምዱሊላህ የተፈጠረው ነገር ጥሩ አይደለም። ነገ በሌላ ቪዲዮ እመጣለሁ ብዬ አስባለሁ። የተሻለም ነገር አቀርባለሁ ብዬ አስባለሁ። ለምን ይሄ ጥሩ አይደለም፣ ይስተካከላል። በቃ ከጊዜ በኋላ ሁሉ ነገር ይስተካከላል። አንዳንዴ አላህ ሲወድ ነው እንደዚህ አይነት ነገር የሚፈጠረውና አልሐምዱሊላህ በቃ ዱዓ አድርጉላት እንዲሻላት። እንግዲህ ከኛ ጋር የተጋጨችበት ምክንያት የለም።
Share፣ like፣ subscribe ያደርጋችሁ አበረታቷት።
አበረታቱኝ፣
አሚራ አሳድጉላት።
ብቻ እናወራለን ከማማ ጋር።
ትልልቅ ዩቱበሮች አብርሽ የቄራው ደግሞ መጥቷል ተብሏል።
ችግር የለውም። አሁን እየተመለስኩ ነው ወደ ራሴ።
ዛፍን አናግሬያት ነበረ እና እንዲያገኛት እባካችሁ።
ቅድምም ዛፍ መታ ነበረ፣ ጠይቃኝ ነበረ። ምን ሆነሽ ነው ስትለኝ ማማ እንዲህ እንዲሆና ብዬ ነግሬያታለሁ። ልትደነግጥ ትችላለች በሰዓቱ። ለሁላችሁም ይቅርታ። ማማ ተመልሳለች፣ አግኝተውልኛል ሰዎች። አብርሽ የቄራውንም ፈልገዋለሁ። በቃ ከዚህም በኋላ ፈልገዋለሁ። እሱንም እንትናንም ደውዬ ጠይቃቸዋለሁ። እስቲ እነሱ ያገኛቸውን ሰዎች ደውዬ ጠይቃለሁ። የአንዳንዶቹ ስልክ ስላለ ቤት ውስጥ ደውዬ ጠይቃለሁ። ማማንም ስልኳ ያላችሁ ሰዎች ማናገር ትችላላችሁ፣ ታገኟታላችሁ። አሁን ስልኳን ቻርጀር አደርገዋለሁ። በተረፈ ወዳችኋለሁ፣ አመሰግናለሁ። አብራችሁኝ ለተጨነቃችሁ ሁሉም በቃ ለደነገጣችሁ ይቅርታ። ማማን አግኝቻታለሁ። ካሁን ወዲህም እንደዚህ ነገር የሚፈጠር አይመስለኝም። የዛሬው ስህተት ነው ብዬ አስባለሁ። የሆነ ያልተስም እንትን ያላት ቅር ያላት ነገር ይኖራልና እሱን እናስተካክላለን ይሻላል። በተረፈ ወዳችኋለሁ። Bye።